የጎፋ ዞን ነዋሪዎች በዞኑ ዋና ከተማ በሳውላ በመገኘት ለመከላከያ ሰራዊት ያላቸውን ድጋፍ ገልጸዋል። ከዞኑ የተለያዩ ወረዳዎች የተውጣጡ ነዋሪዎች ለመከላከያ ሰራዊት ያላቸውን ድጋፍ የኢትዮጵያን አንድነት የሚያንጸባርቁ የተለያዩ መፈክሮችን በማሰማት ገልጸዋል። በድጋፍ ሰልፉ ላይ የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻው የመንግስትን የተናጥል የተኩስ አቁም ውሳኔ ችላ በማለት ህጻናትን በጦርነት እየማገደ የሚገኘው የህወሓት ቡድን በቃ ሊባል ይገባዋል ብለዋል።
የመንግስት የተናጠል ተኩስ አቁም ላይ የደረሰውን እንደ ሽንፈት የቆጠረው በስልጣን ጥማት የሰከረው የህወሓት ጁንታ ቡድን ህፃናትን ለጦርነት በማሰለፍ እየማገደ ይገኛል። ይህ ሁኔታ ዓለም አቀፍ የህፃናት መብትን የሚጥስ በመሆኑ አጥብቀን እናወግዛለን። እኛ ኢትዮጵያውያን በሉዓላዊነታችን የማንደራደር መሆናችን እየታወቀ የተለያዩ የውጭ ኃይሎች በሀገራችን ጉዳይ ላይ እጅ በማስገባት ተጽዕኖ ለመፍጠርና የሀገራችንን እድገት ግስጋሴ የሚገታ ጣልቃ ገብነት ከድርጊታቸው እንዲታቀቡና እጃቸውን እንዲያነሱ እንፈልጋለን።
በድጋፍ ሰልፉ የቀድሞ የመከላከያ ሰራዊት አባላት ባላቸው ልምድና ሙያ ዳግም መከላከያን በመቀላቀል ለሀገራቸው ሉዓላዊነት ዘብ እንደሚቆሙ ተናግረዋል።
በጁንታው ሰሜን ህዝብ ላይ ሰራዊቱን አርዶ በመጣይነን አርዶ ነው እንደጣለው። እሱን ድንበር እየጠበቀ ለእሱ እርሻ እያረሰ ሰብል እየሰበሰበ የነበረውን ሰራዊት አርዶ ጥቃት ያደረሰውን እኔ ሄጄ ይህን ብድር መልሼ ተሰውቼ ለሀገሬ ታሪክ ሰርቼ ለመውጣት ድጋሚ ጥሪ ነው እዚህ የመጣሁት።
ለሀገር መከላከያ ሰራዊት በተካሄደው የድጋፍ ሰልፍ ላይ የጎፋ ዞን ነዋሪዎችና ወጣቶች ለመከላከያው ደጀንና ጉልበት ከመሆን ባለፈ ለዘመቻ ዝግጁ መሆናቸውን ተናግረዋል።
በህግም ቢሆን በወግም ቢሆን መቆም ያለበት የማያውቁትን ህፃናቱን ትናንሾችን በማስታጠቃቸው ነፍሱን በማስጨረሳቸው በጣም ተሰብቶኛል። በቃ ልጆቼ ይመስለኛሉ። በቃ ልጆቼ ይመስሉኛሉ።
መስዋዕትነት እየከፈለ ያለ ይህ የሀገር መከላከያ ሰራዊት በጎፋ ዞን ወጣቶች በብዙ መንገድ መደገፍ እንዳለበት እናምናለን። ለዚህም እያደረግን ያለነው በመጀመሪያ ራሳችን ለመዝመት ተዘጋጅተን ነው ያለነው። ምክንያቱም ይህንን የጥፋት ቡድን እስክናጠፋ ድረስ ለመከላከያ ሰራዊት በሞራል፣ በገንዘብ እና አብረን በመዝመት ያን ነገር ለመደምሰስ ተዘጋጅተን ነው ያለነው።